እውነት አንዲት ናት፣ እሱም እኔ መንገድም እውነትም ሕይወትም እኔ ብቻ።
መንገድም እውነትም ሕይወትም እኔ ነኝ ይላል። እዚህ ጋር ምንም ጭቅጭቅ የለውም። መንገድ ነው አይደለም? የኛ ጌታ እውነት ነው አይደለም? ሕይወት ነው አይደለም? ነው። ከኔ በቀር የሚለው ጋር ግን ጥያቄ አለ።
በእኔ በቀር።
እኔ አልስማማማ።
በእኔ በቀር ማለት በእኔ በኩል ካልሆነ በቀር።
ቃሉ አይልም፣ እስካሁን አይልም። ዛሬ ብሎ ይሆን እንዴ? እስኪ ልየው።
የፈለገ ያህል ሰው ሊያሾፍበት ቢሞክር ዮሐንስ ወንጌል ምዕራፍ 14 እውነት ነው።
እንዲህ ይላል ዮሐንስ ወንጌል ምዕራፍ 14 ቁጥር 6፣ ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር አለ። እሰይ አላለም ዛሬ። በእኔ በቀር ወደ አብ የሚመጣ የለም ይላል።
መሳለቂያ አይደለም። በእኔ በቀር፣ በእኔ በቀር ማለት በእኔ በኩል ካልሆነ በቀር ወደ አብ ሊደርስ የሚችል የለም።
በ ነው የሚለው፣ ከ አላለም።
አሁን እሱን አሻሽልን በለው።
በባዶ ነው፣ መላጣ ነው፣ ምንም የለው። ከደግሞ ቀንድ አለው እንደዚህ ከላይ ይወላል። የኔታ የለው።
አንዴ ወስኖታ።
በና ከአንድ ናቸው እንዴ?
መንገዱን አብዛው።
ከኔ በቀር የሚለው ቃል ኢየሱስን አማላጅ አድርጎ ለማቅረብ የተመቻቸ ነው።
ኢየሱስ ክርስቶስ ወደ እግዚአብሔር ያቀርበናል፣ አማላጃችን እሱ ነው ምናምን ስንል ሰዎች misunderstand ያደርጉናል።
ፍጥጥ ያለ በጥቁር በጽፏል። በእኔ በቀር ብሎ ነው የጻፈው። በእኔ በቀር።
በእኔ በቀር ያጠብቀው ማለት ነው ብሎ ነው።
ከኔ በቀር ቢል እሱ ገቢ ይሆናል፣ ወጪ ይሆናል። ልክ ነበሩ። ግን አይልም፣ በእኔ በቀር ነው የሚለው። በእኔ በቀር ካለ ግን ገቢም ወጪም ሌላ ይሆንና እሱ በር ይሆናል።
ይሄንን በፈለገ ቋንቋ ገለባብጡት። በግሪክኛ፣ በዕብራይስጥኛ፣ በአረማይክኛ፣ በምናምኛ ገለባብጠው ትርጉሙ ይኸው ነው። በእኔ በኩል ካልሆነ በቀር። ኢየሱስ ክርስቶስ የእውነትን መግቢያ እሱ ብቻ አድርጎታል። እግዚአብሔር እውነት የሚገኝበት፣ መንገድ የሚገኝበት፣ ሕይወት የሚገኝበት፣ የዘላለም ሕይወት የሚገኝበት የእውነት ጎዳና አንድ ብቻ ነው። ስሙ ማን ይባላል?
ክብር ይግባው። እሱ የበጎች በር ነው። የኛ ጌታችን በር ነው።
ለዚህ ነው serious የሆነ።